ትልቅ ገጣሚ ነው። እንደውም ብርሃኑ ገበየሁ ምን ይላል? ጊዜ መንዝሮ ለተለያዩ አውዶች በመዋል ከሶሎሞን ዴሬሳ፣ ከጸጋዬ ገብረ መድኅን አቻ ነው ይለዋል። እሱ በጥልቀት የኢትዮጵያን ስነ ግጥም የተመራመረ ሰው ነው እንደምናውቀው። ብርሃኑ ወንድዬን የሚያይበት መንገድ በዚህ ነው። ትልቅም ራሱን የቻለ፣ ዝም ብለን አይተናቸው ገና በነጠብጣቦቹ ብቻ አይተን፣ በቅርጹ ብቻ አይተን፣ በመልኩ ብቻ አይተን ይሄ የወንድዬ ነው ብለን የምንለየው የራሱ የሆነ መልክ የያዘ ገጣሚ ነው ባይ ነኝ እኔ። ይህንን መልክ ደግሞ በውበት የጀመረው ይመስለኛል። ለምሳሌ በጣም የገረመኝ ነገር ወንድዬን በቅርበት ለሚያውቀው ሰው የስነ ምግባር ሰው ይመስላል። ምክንያቱም ከዚህ በፊት የቃለ ሕይወት ቤተ ክርስቲያንን የ70 ዓመት ታሪክ የጻፈ ሰው ነው። እዛም ቦታ የነበረው ሰው ነው። ነገር ግን ብዙ ሰው እንደሚያደርገው ስነ ግጥምን ለስነ ምግባር መገልገያ አለዋለውም። ምን ይላል እዚህ ላይ? ካንትን ይጠቅስና ወፌ ቆመች መግቢያ ላይ ማለት ነው። ባላደራው አሳረኛ ነው፣ ውበትን የሚፈልገው አበባ ላይ ብቻ አይደለም ባጠራት እሾህ ላይም እንጂ ይላል። ውበት የመልካሞች መግለጫ ወይም መወከያ ብቻ ሳትሆን የማንኛውም ነገር ጥሩ ምስል ወይም ትርጉም ናት እንዲል ኢማኑኤል ካንት ይላል። ኢማኑኤልን ካንትን ከመጀመሪያው ጠቅሶ ውበት ለማንኛውም የሚሰጥ ትርጉም ነው እንጂ ዝም ብለሽ ሰናይ የሚባለውን ነገር ብቻ የምታመጪው አይደለም። እንደ ሰው የምንጋራቸው አንድምታዎች አሉ። ወንድዬ ከዚህ ነው የሚቀዳው። የማንኛውንም ነገር ጥላቻንም ፍቅርንም በልኩ በእነዚህ ሁለት መድብሎች ላይ ገልጧቸዋል ብዬ አስባለሁ። እና የውበት ምልከታው በጣም ደስ ስለሚለኝ ነው ያነሳው።
የስነ ግጥም ውበቷ ምንድን ነው?
ኃይለ ቃሉ፣ የቃሉ ውበት፣ ምቱ፣ ድምፁ፣ ድምጸቱ መሰረታዊ አላባ የግጥም አላባዎች ናቸው። እነዚህን ጠብቆ መጻፍ ሊሆን ይችላል አንድን ግጥም ግጥም የሚያደርገው። የሚያልቀውና ወደ ውበት ደረሰ የሚባለው ወደ ውበት ደረጃ ከደረሰ ተሻገረ ማለት ነው። በነገራችን ላይ በቃ ዘመንን ተሻገረ ማለት ነው። ዘመንን እንዲሻገር የሚያደርገው ግን በቃላት ከእውነተኛ ሕይወት ተቀርቶ ዋሾ የሌለበት፣ ጉራ የሌለበት፣ ከትሁት የዋህና ገር ከሆነ ሕይወት ተቀርቶ መልሶ በዛው መልክ ሲሰጥ ነው። ያልተሸቀጠ ጊዜ ነው። ለገበያ ያልዋለ ጊዜ ነው። ለሰበካ ያልዋለ ጊዜ ነው። ያኔ ማዶ ይሻገራል። ሳይገባሽ እንዴት አድርጎ ጽፎታል ልትይ ትቻለሽ። Even ስለምትጠዩ ነገር ፍስሐ መፍጠር።
ለዛም ይመስለኛል ለምሳሌ ግጥሞቹ ላይ በጣም ይህንን ከመጠየፉ የተነሳ ችሎታ የሚላል ችሎታ በሴት ድምጽ ይምጣ እንጂ ለእንደዚህ አይነት ኪነት ለሸቀጥ ለሚያውሉ ሰዎች ማሳያ እንዲሆን ነው ያመጣውና አንቺዬ ይላል። አንቺዬ እንዴት ቢሆን ቻልሽበት ይላታል። እሳት ከውሃ ማጋባት እንዴት አድርጎ ሆነልሽ? እርጥብ ደረቁ ተስማማሽ፣ ጉግማን ጉጉን በደረት ቱሪናፋውን በጀርባ ካህኑን በምኞት ጀልባ ውሃ ላይ መሬት ላይ አዝለሽም እየዋኘሽም እንዲህ ባንዴ ሆነልሽ። ሁለት ዛፍ በሁለት እግርሽ፣
ሁለት ዛፍ በሁለት እግርሽ፣
ፊት እያየሽ ወደ ኋላሽ፣ ኋላ እያየሽ ወደ ፊትሽ፣ የሌት ወፌ ዝጉርጉሪት እያጠባሽ እየበረርሽ እየበላሽ እየተፋሽ እያማገሽ መፈልፈልሽ እየወለድሽ መጨንገፍሽ እንዴትና እንዴት ሆነልሽ። የሌት ወፌ መንታ ፍጡር አጥቢ መሳይ ክንፋም ነገር እየሰበክሽ እያሳበቅሽ እየከዳሽ እየመታሽ ባያልቅበት ወዘተርፈሽ ግርም እላለሁ።
ይሄ ስለ መጥፎ ነገር ነው የምጽፊው። የመጥፎው ላይ ያለው እሾሃ ላይ ያለች ውበት የሚለው ካንት ይሄንን ነው። አበባው ላይ ብቻ አይደለም ውበት ያለው፣ አበባውን የከበበው እሾህም ላይ ነው የሚለው ጽጌረዳ ላይ ጽጌረዳ እንትን ያላት ይሄ ነው ውበት ማለት እንጂ ስለ ተሟላ ፍቅር ወይንም ስለ ተሟላ ሴት ብጽፍ እንደዚህ ሁሉ አድርጌ ልጽፈው ይችል ይሆናል። ነገር ግን መጥፎውንም ነገር በፍስሐ መጽሐፍ፣ በግጥም ፍስሐ ነፍስሽ ደስ እንዲያሰኛት አድርጎ መጽሐፍ ይሄ ሌላ ነገር ነው። ውበት ማለት ይሄ ነው። ክፉ ነው ግን ውብ ነው።
ስለ ተሻጋሪነትም እያነሳ ስለነበረ ካረከው ቃለ መጠይቅ ያልካትን ካገኘነው ላይ እናስታውሳት። የአንድን ቀን ክስተት ተንተርሰው የሚገጠሙ የአዝማሪ አይነት ግጥሞችን ብዙም አልወድም። የአንድ ቀን ገጠመኝ ግን ወደ ህይወት ምሰላ ተለውጦ ሁለንተናዊነትን ተላብሶ ሳነበው ደስ ይለኛል። ውበትና ህይወት ውስጥ በጥላዬ የሚለውን ግጥም የጻፍኩት ኃይሌ ገብረስላሴ በኦሎምፒክ መድረክ አንደኛነቱን ለቀነኒሳ ባስረከበበት ቀን ውድድሩን በቴሌቪዥን ካየው በኋላ ነበር። ግና በግጥሙ ውስጥ ኃይሌም ቀነኒሳም የሉም። ህይወት ግን ነበረች፣ እኔም ነበርኩ።
አዎ፣ በነገራችን ላይ እዚህ አዝማሪ ሲል አዝማሪ የሚለውን የወል የሙዚቀኛ ስም የሚወክል ሳይሆን በየሞቀበት ሄዶ ጠላ ሆምጥጦት እንኳ ጠመቅሽው ጠላ ጠጅ አረቂ ብሎ የሚያወድሰውን አይነት አዝማሪ ባህሪ ለመተቸት እንጂ ሙሉ ሙዚቀኛ እንዳልሆነ ሲናገር ስለሰማው ነው። በዚሁ አጋጣሚ
ይሄ ነገር ምን መሰለሽ፣ ግጥም ሰበካና ዘገባ እንዳይሆን በጣም መጠንቀቅ ያስፈልጋል። ግጥም ሊሆን ይችላል፣ ወደ ጥበብነት ግን አይሻገርም። ማንኛውንም ገጠመኝ እኔ ይሄንን ግጥም የጻፍኩት አንበሳው ኃይሌ በአዲሱ አንበሳ ተቀደመ። ይህንን ዘፈንም ላደርገው እችላለሁ ብፈልግ። ሶስተኛ ክፍል ስለ ፈረስ ስለ ግመል ግጠሙ እንደ ስንባል እንደምንገጥመው አድርጌም ልገጥመው እችላለሁ። ያ የቃላት ክምችት ነው። ይህን ስጽፈው ግን ከፍ ለማድረግ ወደ ላይ ወደ ህይወት ሰቀልኩት ያችን ቅጽበት አጋጣሚ እና አየሁበት፣ የኔ ጥላ ሆነ። በተረፈ ግን ዝም ብለሽ ምጽፊው ከሆነ ይሄንን አሁን በጣም የሚያሰጋኝ ነገር በመገናኛ ብዙኃን በምሰማቸው ግጥሞች ከቅርብ ጊዜ ወዲህ ዘገባ ሆነ፣ ዜና መዋለ ዜናም ሆነ እና ያ ቃላት ክምችት ድርደራ ነው እንጂ ከህይወት የነጠፈ ይሆናል። ያ እንዳይሆን መጠንቀቅ ያስፈልጋል። ስለዚህ ማንኛውንም ነገር ልክ ሲጣበቅብሽ ሀሳቡ ላቅ አርገሽ ማለት ነው እንዲሻገር ላቅ አርገሽ ወደ ነፍስያሽ ወስደሽ ከነፍስያሽ ጋር ለውሰሽ ስታወጪው ነው። በቃ እንደዛ አድርጌ ነው። አንዲት አጋጣሚ ናት እንግዲህ። ሌሎቹም ከዚህ የተለዩ ላይሆኑ ይችላሉ።
Symbol የመስጠት ጉዳይ ይመስለኛል ይሄ። አዎ፣ ዘገባ ያለው እሱ ነው። ስሞች እኮ ይጠቀሳሉ አይደል እንዴ? አሁን የሰዎች ስሞች ይጠቀሳሉ፣ ግጥም ላይ ይጠቀሳሉ። የሆነ የፖለቲካ ሀሳብ ይገባል። በምናያቸው የህገ መንግስት ሀሳብ ሁሉ ሊገባ ይችላል እኮ ስነ ግጥም ውስጥ ማለት ነው። አይገባም ማለታችን ሳይሆን በጣም ወደዚህ ምንድነው simplicity ወይም ደግሞ ተሰላጭነት ባሻገር ተርታነት ውስጥ የገባ ይመስለኛል። ወንድዬ ግን የነካው ነገር ሌላ ሆኖ ሌላ symbol ነው የሚሰጠው፣ ሌላ ትዕምርት ነው የሚሰጠው። አሁን ይሄኛው አንድ ፀሐይ መውጣቷ ለፀሐይ መጥለቅ እንደሆነ ሁሉ የቀነኒሳ በቀለ መውጣት ለኃይሌ ገብረስላሴ መጥለቅ ይሆናል ነው እሳቤው። Symbol መስጠት ነው። ይሄ ለማንኛውም አይነት ምስል እያዞርን ለእኔና ላንቺ ለሌሎች ሰዎች ምስል አድርገን እንድንከስተው ነው ማለት ነው። ቅድም ሲያወራ የነበረው ነገር እዚህ ጋር የተያዘ ይመስለኛል።
Universality ማለትም ይሄ ነው፣ ሁለንተናዊነት ለሁሉም እንዲሆን። አንቺ ገጣሚ ስትሆኚ ያኔ ካንቺ የወጣው ነገር ወደ ህዝብ ወይም ወደ ህትመት ከደረሰ በኋላ ካንቺ አለፈ አይደለም፣ ያንቺ አይደለም፣ የአንባቢው ነው፣ የተደራሲው ነው። ያ ተደራሲ ደግሞ መብት አለው። አንቺ ካሰብችው ውጪ፣ አንቺ ከነበርሽበት ያንን ግጥም ስትጽፊ የተቀመጥሽበት ወንበር ትዝ ይልሻል አይደል? ከአንቺ ወንበር ውጪ ዙፋን አድርጎ ሊተረጉመው ይችላል። በርጩማ አድርጎም ሊተረጉመው ይችላል። ወደ ግራ ሊለጥጠው ይችላል። ወደ ቀኝ ሊያሰፋው ይችላል። ሊደቀድቀው ሊኮረኩመው ይችላል። መብቱ ነው። መብቱ ሙሉ ነው እና ያንቺ አይደለም። Universality ማለት ይሄ ነው። ለሁሉም ሰው እንደ አቅሙና ሁሉም ሰው እንደ አቅሙና እንደ ጉልበቱ እንደ መረዳቱ እንዲተነትነው መፍቀድ ማለት ነው። አረ እኔ አላሰብኩም ብለሽ መናገራችን ሰጥተሻል፣ ያንቺ አይደለም። ይሄ ነው universality ማለት አንዱ።
እንደገና ደግሞ እኔ ባየሁበት መንገድ ብዙዎቹ ግጥሞቹ ወንድዬ ሲሰማው ስለሚጽፍ ከህይወቱ ጋር የመተሳሰር ነገር አላቸው ብዬ አስባለሁኝ። እና በጣም እኔ የሚገርመኝ አንድ ግጥም አለ። ለምሳሌ እቱ ልክ ናት ወይ የሚል። እቱ ልክ ናት ወይ፣ አንዲት ሰራተኛ ቡና ትሰጠዋለች።
ቡናውን መጠጣት አቁሞ የሚያስበው ሀሳብ ነው። በእነዚህ ሀሳቦች መካከል ነው ይሄ ግጥም የተጻፈውና የግጥሙ ርዝመት እውነትም ቡና ያበርዳል። ግጥሙ ሲጀመር ጀምሮ እስከሚጨርስ ድረስ ቡናው በርዷልና መጨረሻ ላይ የምታናጥበው ሰራተኛዋ ጋሼ ቡናው እኮ በረደ ነው የምትለው። እሱም ይበርዳል ከዛ ስሜቱና ቅርጹ በጣም ደስ ይለኛል። እኔ ትንሽ ለመጥቀስ ያክል የማለዳ ጎህ ተስፋን፣ የሰመረ ትዳር ጸጋን፣ የአፍላን እንቅልፍ ጸጥታ፣ የሰላምን አየር እፎይታ አውቃለሁ እንዴት ዘመን አመለጠህ እባላለሁ። የሐሜትን ከኮሶ መምረር፣ የሐዘንን ጥላ ክምር፣ እጅግር የሌለውን ውሸት እንደ ጧፍ የሚነድ ቅናት አውቃለሁ እንዴት ዘመን ረገጠህ እባላለሁ። ወጣትነት ትንሽ ዓለም እንደ ጥላ ሳይታወቅ ልፍ ሲል ሲፈረካከስ እንደ ሸክላ ለዛ መዓዛ ከዕድሜ አበባ ጋር ሲረግፍ ባህሪም ሲለዋወጥ ክንፍ አውጥቶ ሲከንፍ አውቃለሁ እንዴት ዘመን የገባህ የገፋህ እባላለሁ። ድንቡሽ ገላን እቅፍ ማድረግ መሆኑ የጎበዝ ምኞትና ወግ፣ የሳት ስሜት ካባ ተላብሶ ማለፉ የጊዜ ሐቅ መሆኑ የአፍላን ወራት እሸት ተቃምሶ አውቃለሁ እንዴት ዘመን ረገጠህ እባላለሁ። የኮበሌ ልጅ ክንዱ የኮረዳዋ ትራስ ከፍቅር ዓይን በመነጨ የስሜት እምባ ሲርስ በነገር ጥይት ኢላማ ለጋ ፍቅር ስትቆስል ስትደማ አውቃለሁ እንዴት ዘመን አመለጠህ እባላለሁ። የሙዚቃ ቅኝት ቃና ስብር ወልጋዳ መንፈስ ያቀና ፈሊጥና ዘይቤ የተቀባባ ቅኔ ልብን በሐሴት ሲሞላ ነፍስ ስትረካ ከጥማቷ ስትፈካ እንደማሽላ አውቃለሁ ለማወቅም ሐቅ እገዛለሁ እንዴት ከዘመን ኋላ ቀረ እባላለሁ ይላል። እና እንደው እንዲህ ያለ ነገር እንዲህ ያለ ግጥም ሳይዘራ አይበቅልም እንዲሉ
ከህይወትህ ብዙ ነገር ትቀዳለህ።
አረ ሁሉም ከዛ ነው እንጂ ሌሎቹ አጋጣሚዎች ምክንያቶች ናቸው። አሁን ስሄድ እንቅፋት ቢመታኝ እና አውራ ጣቴ ቢደማ ህመሙ ስሜቱ እዛው እኔው ላይ ነው አይደል? እንግዲህ የሚተከለው ዋና ህመሙ እዚህ ውስጥ ነው ያለው። ዋና ፈውሱም እዚሁ ነው ያለው። በአይምሮሽ አይደለም የምትታመም፣ ነፍስያሽ እንድትታመም ከፈቀድሽለት ፈውሱ ደግሞ ልክ የታመመው ነገር ወደ ፊደል በፊደላት ድርድር ወይም ጡብ ስዕሉ ሲወጣልሽ ወረቀት ላይ ያኔ ፈውስ ነው ላንቺ፣ እንቅልፍ ይወስድሻል። አለዚያ እርግዝናዋ እንደረዘመባት ሴት መንቆራጠጥ ነው በቃ። እንደዛ አይነት ስቃይ ይበዛዋል። እና ሁሉም ህይወት ነው። ሁሉም ለእኔ ምንም ባዕድ ነገር የለውም። ሁሉም ነገር ማለት እችላለሁ።
ቀደም ብላችሁ ባነሳችሁት ሀሳብ ላይ ግጥም መዘገብ የለበትም ወይም ያሉትን ነገሮች የማስቀመጥ ግዴታም የለበትም ወደሚል ድምጸት ወስጀው ሀሳባችሁን፣ ግን ሀገር በተለያየ ጊዜ አትረጋም። በፖለቲካውም በማህበረሰብ ውስጥም የተለያዩ ቀውሶች ይከሰቱና ያሳስባሉ። በዚህ ጊዜ እርጋታ በሌለበት፣ ስክነት በሌለበት፣ ብዙ ጫና ባለበት ጊዜ ገጣሚው የቱ ጋር ይቁም?
እውነት ጋር ነው መቆም ያለበት።
ወደ ማምሻ።
ወደ ማምሻ።
የተጻፈው የዛሬ ዓመት መሰለኝ፣ 2007 ነው። እኔ ምን አውቄ ይላል። ሁለት ስም አለው። እኔ ምን አውቄ በቅንፍ ደግሞ 7 7 7 የሚል አለው። ልቤ እየከነፈ ከሰማያት በላይ፣ እግሬ እየቀረብኝ ከምድር ታህታይ፣ ታህታዩ ሲዘግት ሲኦልን ወደ ታች ሲኦልን ቆፍሮ ሰባተኛው ሰማይ ከሰማያት በላይ ወደ ላይ ሊነጥቅ በነፍስ መንኮራኩር ሰማይን ጎድፍሮ ነባራዊው ምድር እሱ ምን ቸገረው? አይሰማው አይለማው በድን ሰራሽ ነገር የደንቆሮ በትር ይታየኛል እኔው ይታየኛል እኔው ስሄደው ወደ ላይ መጎምጀት ጎምጅቶ አንዳች ነገር ሽቶ ከሰባት ሰማይ ስር 77 ሲሳይ ደግሞም ይታየኛል። ከሰባት ሲኦል ስር ሰባት ሲኦል በላይ ሰባት ሲኦል ሰግቶ ሲያላዝን በዜማ ሰባት አይነት ቅኝት በሰባት አራራይ ተጠይፎኝ የመሰንቆ ጭራ፣ የጅማት ክራሩ፣ የዋሽንት መስረቅረቅ በገና ድርድሩ ደቦ ተጠራርተው ባለ ሾተል ብዕር ቅኔ ወስፈንጠሩ ጋግርታም ወጨፎ ባለስናድሩ አፉ አፉና አፈሙዙ ነፍሳት የመተሩ መጣብን ጋኔኑ መጣብን ጣድቃኑ በሁለት ስንጥር ላይ። መቼም ይህ ጉድጉድ ነው። ነባራዊው ምድር እሱ ምን ቸገረው? አይሰማው አይለማው በድን ሰራሽ ነገር የደንቆር በትር ይታየኛል። እኔው እመካከሉ ላይ ዙፋን ተጎልቶ ዶሴው ተዘርግቶ የትኛው ሰባት ነህ እምድር እጠፈር በላ ተከራከር ሲል እኔ ምን አውቄ ምን ብዬ ልናገር? ሲኦልም ታብራራ ሰማይም ትመስክር፣ እኔ ምን አውቄ ከመጣፌ በቀር።